በሰሜን ኢትዮጵያ ያለውን ጦርነት በሰላማዊ አማራጭ ለመፍታት የኢትዮጵያ መንግስት እያደረገ ያለውን ጥረት የፈረንሳይ መንግስት እንደሚደግፈው በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ተናገሩ። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ጋር በሁለትዮሽ ግንኙነት፣ በሰላምና መረጋጋት እንዲሁም በሀገራዊ ምክክር ዙሪያ ተወያይተዋል። በውይይቱ ወቅት ኢትዮጵያ ለሰላም አማራጮች ቅድሚያ በመስጠት የምታደርገውን ጥረት ያደነቁት አምባሳደሩ ለግጭት መፍትሄ ወታደራዊ ኃይል ሳይሆን ሰላማዊ ንግግሮች በመሆናቸው የሰላም ሂደቱ ሊቀጥል ይገባል ብለዋል። ፈረንሳይ ከኢትዮጵያ ጋር የረጅም ጊዜ ግንኙነት እንዳላት አስታውሰው በዘርፈ ብዙ ጉዳዮች ዙሪያ የትብብር ግንኙነት ተጠናክሮ የሚቀጥል መሆኑን ተናግረዋል። በሰሜን ኢትዮጵያ ያለውን ጦርነት በሰላማዊ አማራጭ ለመፍታት መንግስት እያደረገ ያለውን ጥረት የፈረንሳይ መንግስት የሚደግፍ መሆኑንም አምባሳደሩ አረጋግጠዋል። የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ በበኩላቸው የፌዴራል መንግስት ለሰላም አማራጭ ቅድሚያ የሰጠ ቢሆንም በአሸባሪው ህወሓት በኩል ተቀባይነት ሳያገኝ የቆየ መሆኑን ለአምባሳደሩ ማስረዳታቸው ተገልጿል። መንግስት አሁንም የሰሜኑን ጦርነት በሰላማዊ ሂደት ለመፍታት እያደረገ ያለውን ጥረት አጠናክሮ እንደሚቀጥልም አረጋግጠዋል። የፈረንሳይ መንግስት፣ የአውሮፓ ህብረትና ሌሎች የዓለም አቀፍ ማህበረሰብ አካላት በአሸባሪው ህወሓት ላይ ጫና በመፍጠር ለሰላም አማራጭ ዝግጁ እንዲሆን እንዲሰሩም ጠይቀዋል። አሸባሪው ህወሓት ለሰላማዊ ውይይቱ ቀና ምላሽ የሚሰጥ ከሆነ መንግስት ምንጊዜም ለሰላም ዝግጁ መሆኑንም አረጋግጠዋል። መንግስት በትግራይ ክልል ማህበራዊና ኢኮኖሚያዊ አገልግሎቶችን ለማስጀመር ዝግጁ ሆኖ ምቹ ሁኔታዎችን እየጠበቀ መሆኑን በማንሳት የፈረንሳይ መንግስትም ድጋፍ እንዲያደርግ መጠየቃቸውን ገልጸዋል። የአሸባሪው ትህነግ መሪዎች በውሸት የኖሩ በመሆኑና በውስጣቸው አንዳችም እውነት ባለመኖሩ በሚናገሩበት ጊዜ እንኳን ህዝባቸውን ቀና ብለው ፊት ለፊት ማየት ቀርቶ ለመናገር የሚያስችል የሞራል ልዕልና እንደሌላቸው የስነ ልቦናና የማህበራዊ ሳይንስ ፕሮፌሰሩ ተናገሩ። በአዲስ አበባ ዩኒቨርሲቲ የማህበራዊና የስነ ልቦና ትምህርት ክፍል መምህሩ ፕሮፌሰር ሀብታሙ ወንድሙ ለኢትዮጵያ ፕሬስ ድርጅት እንደተናገሩት የታፈነው የውድቀት፣ የተስፋ መቁረጥና የሽንፈት ስሜት በህወሓት አመራሮች ላይ ነግሰዋል። ይህንኑ ጭንቀት ከኢትዮጵያና ከዓለም አቀፍ ማህበረሰቡ ለመደበቅ በመግለጫ ጋጋታ ሲጠመዱም ይስተዋላሉ። ነገር ግን ህዝቡን ፊት ለፊት ለማየት የሚያስችል የሞራል ልዕልና እንኳን የላቸውም። ሰዎችን አንድ ጊዜ ወይንም ሁለቴ ካልሆነ ደግሞ ሶስት ጊዜ ልታታልል ትችል ይሆናል። ነገር ግን ሁልጊዜ እየዋሸህ መኖር ትዝብት ውስጥ መጣሉ አይቀርም። ሰዎችም አንዴ ማንነትን ካወቁ በኋላ ዞር ማለታቸው አይቀርም። የአሸባሪው ትህነግ መሪዎችም አሁን አንዳችም የሚያቀርቡት ውሸትም አልቆባቸዋል ካሉ በኋላ በሰራሁት ስራ ብዙ አፍሬያለሁ፣ ይሄው ወድቄያለሁ፣ አሁን ደካማ ነኝ፣ በጀመርኩት ጦርነት ተሸንፌያለሁ ላለማለትም የያዙትን መንገድ ስህተት መሆኑን እያወቁ በማደናገሪያና በተስፋ መቁረጥ ውሸት ሆነው እርስ በርሱ የሚጋጩ መግለጫዎችን በመስጠት ላይ እንደሆኑም ፕሮፌሰር ሀብታሙ ተናግረዋል። ቡድኑ በአፍራሽነት ስሜት በለኮሰው ጦርነት የትግራይ ህዝብና አንዳንድ የዓለም አቀፍ ማህበረሰብ መሳሳቱ ሳያንሰው በጦርነት የደረሰበትን ሀፍረት፣ ውድቀትና ሽንፈት ለመደበቅ የሚያደርጉት መፍጨርጨር አካላዊ ገጽታቸውን ለመሰወር የሚጥሩበት መንገድ መሆኑን ያመላክታልም ብለዋል። በተለያዩ መደለያዎች አሳስተውና ገፋፍተው ከወንድሙ ጋር ለማቃቃር ዓመታት የጨቆኑትን ህዝብ ፊት ቀና ፈካ ብሎ መናገር ከባድ ነው ያሉት ፕሮፌሰሩ በውስጣቸው እየተመላለሰ ባለበት ውድቀት ከህዝብና ጋዜጠኞች ፊት ተቀምጦ መናገር የከበዳቸው መሆኑን ከጄኔራል ታደሰ ወረደና ጌታቸው ረዳ መግለጫዎች ሁኔታና አንደበት መገንዘብ ይቻላልም ብለዋል። የምስራቅ ጎጃም ዞን ለወገን ጦር 9.2 ሚሊዮን ብር የሚያወጣ 120 የእርድ እንስሳትና 350 ኩንታል ደረቅ ምግብ ድጋፍ አድርጓል። ድጋፉን ያስረከቡት የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ መንበሩ ዘውዴ ድጋፉ ተጠናክሮ እንደሚቀጥል ተናግረዋል። የወገን ጦር ከህዝብ አብራክ የወጣ ነው፣ የወገን ጦርን ማገዝ ራስን ማገዝ ነውም ሲሉ ተናግረዋል። ዞኑ ለወገን ጦር አራት ጊዜ ድጋፍ ማድረጉ ተገልጿል። ይህም 37.7 ሚሊዮን ብር የሚያወጣ ድጋፍ መደረጉ ነው የተነገረው። ድጋፉን የተረከቡት ኮሎኔል አበበ መንግስቴ ለድጋፉ ምስጋና አቅርበዋል። ብርጋዴር ጄኔራል ይታያል ገላው በበኩላቸው ድጋፉ በግንባር ለሚገኘው ሰራዊት ትልቅ አቅም ነው፣ ተጠናክሮ ሊቀጥል ይገባል ማለታቸውን የዘገበችው ታድላ መላኬ ናት። አድማጮች፣ ዕለታዊ ዜናዎቻችን የእስካሁኖችን ይመስላሉ። አብራችሁን ቆዩ።